Dhiira jechuun bineensa bar bulguu bineensa bineensa caalu waraabessa. Mee daa'ima hamma tanaatitti akkamitti dhuguma fedhiin isaaf fedhuma qabaa garuu dammoo kan ajjeese irra immoo kan dammoo ere biyya Itoophiyaa an duruu biyya tana akka malee ishii jibbaa amma muluman ishii jibbeen fite fite jedhan immoo akkuma nama waan mootummaa qabu maa inni fitiin kan addabaabaa irratti fannisuudha. Mootummaa Suudiitus hin tagabbaa biyya Itoophiyaa biyya bineettii tana silaa dhugaa rabbii. Kana baraan nagarrame warra dhufanii fite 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 jedhan kana maal inni fitiin namtichi hidhaadha haa ba'u namticha hidhaa baasanii qoloo xiisaa muranii laachuu fi foon isaa kukkutanii laachuu fi assaqaayya'anii fannisuu addabaabaa irratti fannifamuu saniin beda reeffa isaa gubuu.
ፍርድ ቤት የእሱን የመኖር መብት እያከበረ ነው። የልጄስ የመኖር መብት የልጄስ የመኖር መብት መች ነው የሚከበረው? የእኔ የመኖር መብት መች ነው የሚከበረው? የኢትዮጵያ የሴቶች የመኖር መብት መች ነው የሚከበረው? ፍትህ ለሄቨን፣ ፍትህ ለመላው የኢትዮጵያ ሴቶች። ይሄን filter በመጠቀም you can just read it። ዝም ብላችሁ አንብቡት። ምንም ሌላ ነገርም አይጠበቅባችሁም። ከዚህ በላይ bridge ልሰራላችሁ አልችልም። I know ይከብዳል። ምን ማለት እንደምን እንደምል አናውቅም። ይኸው ይኸው።
እንኳን ያሳየን። ሴቶች ለሴት መብት ለህፃናት መብት የቆማችሁ ኢትዮጵያ ላይ እስቲ አሳዩን፣ አሳዩን፣ ጀግንነታችሁን አሳዩን። በአደባባይ የወጣ የጣቱ ምልክት ሳይቀር አንገቷ ላይ ተይዞ አሸዋፋ ውስጥ ከቶ ከዛፍ እንደወደቀች ለማስመሰል አካሏን የሞተችውን አካሏን ተልትሎ ይሄ አውሬም አይደለም፣ አውሬ አያደርገውም። ይሄንን ከአውሬነት በታች ነው። ፍትህ አላህ ምስክሬ ነው። እውነት አገራችን ላይ ለዚህ ብለህ የቆምክ አንተ ዳኛ ዳኛ ነህ አይደለም? አንተ ዳኛ ነህ፣ ወልደሃል። እምነት አለህ መቼም አይደለም? የምታምነው እምነት አለህ፣ ወልደሃል። አንተ ወልደሃል። አንተ ላይ ሄቨን ላይ የተደረገው ነገር አንተ ላይ ቢደርስ ትወዳለህ? እንኳን አይደለም ሴት ልጅህ ላይ አንተ ላይ አትወደውም። ለሱ ቆመ የምትከራከር ጠበቃ፣ አቃቢ ህግ አሁን ፎቶአቸውን ይዘናል። እነሱ ደግሞ እንዲታሰሩ ነው። እነሱ ልክ እንደነሱ አይነት ወንጀልን እያወቁ ከወንጀል ጋር ለገንዘብ ብለው ቆመው የሚከራከሩ ሰዎች የሂሳባቸውን ሊያገኙ ስለሚገባ እንደዚህ አይነት ስነ ምግባር የሚያደርጉ አቃቢ ህግ፣ ዳኛ፣ ጠበቃ የሚባሉ ሰዎችን ፎቶ ተለጥፎ ነው ሊተላለፍ የሚገባው። ምክንያቱም እንደዛ አይነት አውሬዎች ከእንደዛ የሚያገኙት ገንዘብ መርዝ ስለሆነ፣ መርዝ ስለሆነ። ይሄ ለሰውዬማ እስር ቤት ገብቶ የመንግስትን እየተቀለበ አምሮበት እሷን ማስፈራራት ደረጃ ደረሰ። ፑ ሞታችኋል፣ እናንተ ሞታችኋል። ለገንዘብ ብላችሁ ዳኝነት ላይ የተቀመጣችሁ ለገንዘብ ብለህ ሁሉንም ዳኛ አይደለም፣ ፍትህ ያላቸው ዳኞች አሉ። ለፍትህ የቆሙ ዳኞች አሉ። ለሐቅ የቆሙ ዳኞች አሉ። እናንተን አይመለከትም። እንደዚህ አይነት ግን ሆዳሞች፣ ምን አይነት ዳኛ ነህ? ይሄንን ይግባኝን ተቀብለህ ራሱ ፋይሉን የምትከፍት፣ ፋይሉን የምትከፍት። ይቺ እናት ከአገሯ በሰላም ከምትኖርበት አገር ልጇን በአውሬ ቅጥፍጥፍ ተደርጋ ከአውሬ በታች በሆነ ሰው ተበልቶባት በእግሯ ሳይቀር ሸሽታ አዲስ አበባ ላይ መጣች። አሁንም ማስፈራሪያ እየደረሳት ችሎት መቀመጥ አልቻለችም። ምክንያቱም የሱ ወንድም ባለስልጣን ነው። የሱ ሰው ገንዘብ ስላላቸው እንደውም ያስፈራራታል። ችሎት ላይ ወጥቼ ያሳይሻለሁ እያለ አሉ። እኛ አለን እንዴ በህይወት? ሞተናል እኮ ሞተናል። የኢትዮጵያ ሕዝብ ይኸውላችሁ፣ እናቶች አዳምጡ። ከመንግስት በዚህ በ2 ቀን የሚጠበቀውን ነገር እንጠብቃለን። ይሄን ሰው ካለበት ከዛ አገር አምጥቶ አዲስ አበባ ላይ አምጥቶ ለህዝቡ መቀጣጫ ሊያደርግ ይገባል። ይሄ ቀላል ነገር አይደለም። ምክንያቱም በየቤቱ ህፃናቶችን የት ጥለው የሄዱ እናቶች ልጆቻቸውን የት ጥለው የሄዱ ሳይሰሩ ነው እንደሚኖሩት። ለልጆቻቸው እኮ ምግብ ማምጣት አለባቸው። ጎረቤት ላይ እኮ ተጥሎ እኮ ልጅ እኮ ጎረቤት ቆንጥጦ እንደ ራሱ ልጅ አድርጎ እኮ ነው ያሳደገን። ያከራያት ሰው እኮ ነው ይሄንን ያደረገው። ይሄ ታዲያ ለሰው መቅጣጫ መሆን የለበትም? ምን ነው ስልጣን ላይ ያላችሁ ይሄ ምንም ያልመሰላችሁ እናቶች ካላችሁ ልጅ የላችሁም፣ እናንተ ሴቶች አይደላችሁም።
እናንተ ላይ ሄቨን ላይ የተደረገው ነገር ቢደረግ ትወዳላችሁ? ሄቨን ላይ ያደረገው ነገር እናንተ ላይ ቢሆን ትወዳላችሁ? ወንዶችስ ስልጣን ላይ ያላችሁ፣ የሄቨን እኮ የወጣው እኮ ስንት አይነት ግፎች የሚሰሩ በየቤቱ ስላለ መማሪያ እንድታደርጉ እኮ ነው። አንድ ባለስልጣን ጂጂጋ ላይ ተገደለች። ስትገደል ጂጂጋ ሙስሊም ህብረተሰብ ያለበት ስለነበር የሞት ፍርድ ተፈረደበት ሰውየው። አዲስ አበባ ላይ ሲመጣ ህግ ስለሌለ እድሜ ልክ ነው የገባው። ምን ነው ሄቨንዬስ የኔ ምስኪን መጣራት ማትችል፣ አድኙኝ ማለት ማትችል፣ በሲቃ ውስጥ ሆና ተጫውቶባት ቅርጥፍጥፍ አድርጎ በልቷት፣ ምን ነው የእሷ ህመም አላመማችሁም? ይህንን ዝም እንዳትሉ። እውነት እውነት አገር ላይ የተቀመጣችሁ፣ እውነት ሰወኛ የሚሰማችሁ፣ ሄቨን ብቻ አይደለችም የሞተችው፣ ዓለም ላይ ያለ ሰው ነው የሞተው። በቁርአን አስተምሮ፣ በቁርአን አስተምሮ ሄቨን ብቻ አይደለችም የሞተችው። እኔ ሞቻለሁ፣ ልጆቼ ሞተዋል፣ አባት እናቴ ሞተዋል፣ ወንድም እህቶቼ ሞተዋል። በቁርአን አስተምሮ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ያለው። እኛ ደግሞ እዚህ ምድር ላይ እየተቀመጥነው نعم አላህ እኮ سبحانه وتعالى ፍርዱን ይፈርዳል። እኔና እናንተ ግን ስህተትን ስናይ no ልንል፣ በመልካም ነገር ደግሞ ልንተዛዘዝ ልንጠራራ ነው እንጂ ግፍ እየተሰራ ፈጣሪ ይፈርዳል ብላችሁ ዝም ብላችሁ ቁጭ በሉ የሚል የለም። እንደዛ አልተባልንም፣ እኛ አልተባልንም። إنا لله وإنا إليه راجعون። ግፍ ሲሰራ ያንን ግፍ አውግዘን ያን የሰራ ሰው ትክክለኛው ማቅጣጫ እንዲያገኝ። ይኸውላችሁ ዱባይ ላይ ትልቅ ናት፣ ትልቅ ቀለበት አስረው ሰላማዊ ናቸው። ፊዮንሴዋ ነው። ቀለበት አስረው ኒካህ አስረዋል። ገና ከእናቷ ቤት አልወሰዳትም። የሆነን እውነተኛ ታሪክ ነው የምነግራችሁ። ደወለላትና ሞል ውስጥ ነው የምትሰራው። እኛ የምንሰራበት ሞል ውስጥ ነበር የምትሰራው። Reception ነበረች። ደወለላትና ታች ሆነው በመኪና ይዟት ሄደ። ጠፋች ልጅቷ። ሳምንት ስትፈለግ እሱም አብሮ ከቤተሰቧ ጋር ያፋልግ ነበረ። ትልቅ ሴት ነው ማወራላችሁ። 22 ዓመቷ ነው፣ 23 ዓመቷ። ከዛ ፖሊስ ይችላል ሲመረምር ሲመረምር ጓደኛን ከጓደኛ፣ ጓደኛን ከጓደኛ፣ አንደኛው ጓደኛ ከስንት ቀን በፊት እኮ ደውሎልኝ አሸዋ ላይ መኪና ተቀርቅራለች እና ና መተህ ውሰደኝ ብሎኝ ነበር አለ። ማንን? ፊዮንሴዋን። እዛ የተቀረቀረበት ቦታ ሲኬድ እዛ አፍኖ ገሏት አሸዋ ውስጥ ቀብሯታል። የዱባይ መንግስት ምን እንዳደረገ ታውቃላችሁ? በቤተሰቦቹ ፊት ነው የገደለው ሰውየውን፣ ወጣቱን። ይሄ እንግዲህ አንድን ትልቅ ሴት ነው የምላችሁ። ሄቨን የኢትዮጵያን በሙሉ እናት ልጅ ናት። የኢትዮጵያን በሙሉ ወንዶች አባቷ ናቸው። የሄቨን ህመም ያላመመህ፣ የሄቨን ህመም ያላመመሽ፣ በሄቨን ጉዳይ ጸጥ ብለን እናልፋለን ብላችሁ የምታስቡ ባለስልጣን፣ ዶክተር፣ ቤት ሰራተኛ፣ ቢሮ ሰራተኞች፣ ኢትዮጵያ ላይ ያላችሁ፣ ዓለም ላይ ያላችሁ፣ የሄቨን ህመም ያላመማችሁ ራሳችሁን ሰውኛነታችሁን መርምሩ። ሄቨን ብቻ አይደለም የተገደለችው፣ ሁላችንም ተገለናል ከሄቨን ጋር በቁርአን አስተምሮ። ስለዚህ ከመንግስት እንጠብቃለን። ልብ ብላችሁ ያዙ። ኢትዮጵያኖች በሙሉ ስሙ። አንድ የጠበቃውን፣ የአቃቢ ህጉን፣ የዳኛውን ፎቶ እንፈልጋለን። አሁን ይሄ ይግባኝ ብለው ቀጠሮዋ ቀን እኮ መሄድ የፈራች እናት ናት። ልጇን ተበልታ ተበልታ የቀጠሮዋ ቀን መቅረብ የፈራች፣ የሚቀርቡትን ሰዎች በሙሉ እያስፈራሩ ከአካባቢው አስወግደዋቸዋል። ፖሊሶቹ ከእሷ ጎን የቆሙትን የሴት መብት የህፃናት መብት የሚያስከብሩትን ፖሊስ ከስራ ተባረዋል። ጥቂቶች አብረዋት ቆመዋል ለሐቅ ብለው። እነዚህ ሰዎች ባህር ዳር ላይ ከእሷ ጎን የቆሙ እውነት መንግስት ትልቅ ቦታ ሊሰጣቸው ይገባል። ምክንያቱም ለሐቅ የቆሙ ስለሆኑ። እንደዚህ አይነት ሰዎች rare ናቸው። Falsehood ላይ ያሉትን ሰዎች ደግሞ ልክ ልካቸውን ማስገባት ያስፈልጋል። እነሱ እየገቡ ሲታሰሩ፣ እነዚህ ሲታሰሩ ለሱ ትክክለኛው ክፍያ ሲከፈል ሌላው ይማራል። ያለበለዚያ ልንገራችሁ፣ ይሄ ማላገጫ ሆኖ ስንት ህፃናቶች በየቤቱ ያልተናገረ እኮ ብዙ አለ። ይሄ ሰው እኮ ሁለት ህፃናቶችን እኮ ከዛ በፊት እኮ እንደዚሁ አድርጓል እኮ። አንዷን ቀብሬያለሁ እኮ አለች እኮ ይቺ እናት። ሱቅ ተልካ እኮ ጠልፎ ወስዶ። እንደዚህ አይነት ውስጣቸው እርኩስ መንፈስ የማይሰራውን እነሱ ከሱ በላይ ሆነዋል፣ ከእርኩስ መንፈስ በላይ ሆነዋል። እንደዛ ነው የምለው። ምክንያቱም እሱ እንኳን መጥቶ ሴጣን ይሄንን ስራ አይሰራውም። እነሱ ከሱ በላይ ሆነዋል። You see፣ እንደዚህ አይነት ሰዎች ስላሉ ነው እኛ የምንኖርበት ውጩ ዓለም ላይ ህግ አባት ሁን እናት ሁን ልጅን እንዲች መንካት አትችልም። እንዲች ትክክል ናቸው። እንኳንም ይሄን ህግ አቋቋሙ። ምክንያቱም እነዚህ ህፃናቶች ከጨዋታ ውጭ ሌላ ምንም አያውቁም። ከመሳቅ ውጭ ምንም አያውቁም። ከእናንተ ጋር ከመራራጥ ውጭ ማንም አያውቁም። ማንም ሰው ላራሩጣችሁ ላሳስቃችሁ ካላቸው ተከትለው ይሄዳሉ። ቸኮሌት ሰጥቷቸው ዝም አይባሉም። እዚህ ሀገር ላይ ይገለዋል። አንድን ህፃን ልጅ የደፈረ ታውቁታላችሁ እንዴት እንደተደረገ። የ9 ዓመት ልጅ የደፈረ እንኳን አይደለም እንደዚህ ተጫውተውባት። ይችን እኮ የሞት ሞት እኮ ነው የገደላት ሄቨንን። ይሄ ቀላል ነገር አይደለም። ይሄንን ወላሂ እንደ ቀላል ነገር አድርጋችሁ ማናችሁም እዚህ ውስጥ ያላችሁ ሰዎች እንዳታስቡ። መንግስት ስልጣን ላይ የተቀመጣችሁ በፈጠራችሁ በምታምኑት እምነት ነው እኔ የምጠይቃችሁ። ሄቨን ብቻ አይደለም የሞተችው፣ እናቶች በሙሉ ሞተናል። አባቶች በሙሉ ሞተዋል። ወንድም እህት ያለው እህቱ ላይ ይሄ ቢደረግ ብሎ ሲያስብ እንደ ሞተ ይገባዋል። ይሄንን እንደ ቀላል ነገር አድርጋችሁ እንዳታልፉ።
ይህን profile ማድረግ አለብን። ሁላችን አንድ አይነት profile ሊሆን ነው የሚገባው። የልጅቷን ፎቶ የተለያየ ፎቶ ሰው ነው ያደረገው። ሁላችን አንድ አይነት profile በተለይ ቲክቶክ ላይ እና ትዊተር ላይ በደንብ ይሄ profile መሰራጨት አለበት። አሁን የሰራሁት ቪዲዮ አለ። ሁላችሁም ገብታችሁ እውነት ለዚች ልጅ ፍትህ የምትፈልጉ ገብታችሁ ይሄን ቪዲዮ share duet እያደረጋችሁ ለምታውቁት ሰው ሁሉ ጋር ይሄን ቪዲዮ በተቻለ መጠን share አድርጉልኝ። የ30 ሰከንድ ቪዲዮ ነው። ስለዚህ ይሄን ቪዲዮ እናንተ ላይ 110 ላለ ሰው ሁሉ share አድርጉልኝ፣ ይሄን profile እንዲለብስ። ለእናንተ ለአንድ ሰው ለ10 ሰው share ካደረጋችሁ ያን ሰው አሳወቃችሁ ማለት ነው። ሁሉም እኛ profile ኡን ሰርተናል። እናንተ ደግሞ ለምታውቁ share አድርጉ። እነዛ ሰዎች ደግሞ challenge ኡን ይቀላቀሉ። አሁን ይህን challenge በኃይለኛው ማስጀመር አለብን። ትዊተር ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ዩቱብ ላይ፣ ቲክቶክ ላይ። ስለዚህ አሁን የሰራሁት ቪዲዮ አለ። ገብታችሁ ሁላችሁም ይህን ቪዲዮ share እንድታደርጉት፣ duet እንድታደርጉት፣ repost አድርጉት፣ screenshot አድርጉት። አሁን እስኪ ማን ነው ይህን profile ለብሶ እየታየኝ አይደለም። ቴሌግራም ላይ ያለላችሁ ገብታችሁ ቴሌግራም ላይ ታገኙታላችሁ። የሆነ profile ኡ አስቀምጬላችኋለሁ። እዚህ ጋር በምስል እንደምታዩት ይሄ ቴሌግራም ላይ ነው ያስቀመጥኩላችሁ። ግቡና ቴሌግራም ደግሞ እንዴት እንገባለን የምትሉ ከ profile ስር link አለ። ያ link ስትጫኑ ቴሌግራም ላይ ያስገባችኋል። አንድነት ኃይል ነው የሚል ነው። እዛ ላይ ታገኙታላችሁ። ቴሌግራም ላይ እንዴት እንደምታገኙት ከፈለጋችሁ አሳያችኋለሁ፣ መግባት ካስቸገራችሁ ማለት ነው። Okay። ስለዚህ ማን ነው ይህን profile እስካሁን የተቀላቀለው? እስካሁን እየታየኝ አይደለም። ያላ profile ቀይራችሁ ነው ሁላችሁም ይሄን profile ለዚች ልጅ ፍትህን ጠይቅላት። ቶሎ ብላችሁ አሳየን። Okay፣ ቴሌግራሙ ላሳያችሁ፣ ችግር የለውም። እንዴት ወደ ቴሌግራም እንደምትሄዱ አሳያችኋለሁ። Okay፣ እስኪ አገኛችሁት? ያላገኛችሁት እዚህ ጋር screenshot አድርጉት፣ ችግር የለውም። ይሄን screenshot ማድረግ ትችላላችሁ። ግን ቴሌግራም ላሳያችሁ። ይሄን challenge ሁላችሁን ትናንትና ነበር መሰራት የነበረበት። እኔ መንገድ ላይ ነበርኩኝ፣ ራቅ ያለ ከተማ ሄጄ ከጉዞ አሁን የተመለስኩት ለዛ ነው። Sorry፣ ይቅርታ አድርጉልኝ። ቀን ላይ ግን ገብቼ ነበር። Okay፣ ቴሌግራም ላይ እንዴት እንቀላቀል የምትሉ እንግዲህ አሁን እኔ ላሳያችሁ። ታገዙኝ አንድ ደቂቃ ልግባ ወደ ማሻላ 1000 ሰው ይታየኛል። በጣም ደስ የሚል ነገር ነው። ሁላችንም ይሄን challenge እንድንቀላቀል okay ቤተሰብ እባካችሁ። አሁን እኔ ይሄ live ነው አይደል? ቆይ አንዴ ላጥፋው። Profile ኡን የት እንደምታገኙ አሳያችኋለሁ። ሁላችሁም ይሄን profile እንድታረጉ።